ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ሰላምታዬ ይድረሳችሁ። ዛሬም ደግሞ በሌላ ቪዲዮ ወደ እናንተ ብቅ ብያለሁ። ዛሬም ጠቃሚ ነው የምለውን መረጃ ይዤ ቀርቤያለሁ። በእርግጥ የዛሬውን መረጃ ይዤ የቀረብኩት ለብዙዎች በውስጥም እንዲሁም ደግሞ በፊት ለፊት በዩቲዩብ comment መስጫ ላይ የተጠየቁ ጥያቄዎች ናቸው። ተደጋጋሚ ጥያቄ የተጠየቀ ነው። በተለይ ወንድ ልጆችን የሚመለከት ጥያቄ ነው። እሱም ምንድን ነው? የብልት የመቆም ችግር ነው። ይሄንን ሁኔታዎች በደንብ ሳይንሳዊ በሆነ መረጃና ምን መከተል አለብን የሚለውን ነገር ጠቅለል ባለ ሁኔታ የምንነጋገርበት ነው። በእርግጠኝነት ወንዶችም ሴቶችም ብትሰሙት ጥሩ ነው። ለወንዶች ብቻ የሚሆን ሳይሆን ሴቶችም ደግሞ ይህን ነገር መስማታቸው ለወንዶቹ እገዛ ለመስጠት በጣም የሚጠቅም ስለሆነ ብናዳምጠው እጅግ በጣም መልካም ነው ብዬ አስባለሁኝ። እንግዲህ ይሄ erectile dysfunction ተብሎ የሚጠራ ነው በእንግሊዝኛው አጠራር፣ የብልት መቆም ችግር ወይንም ደግሞ በሀገራችን በተለመደው አነጋገር ስንፈተ ወሲብ ብለን የምንጠራው ነው። ይሄ ስንፈተ ወሲብ እንዴት ይከሰታል? ከዛስ በኋላ ደግሞ እንዴት አድርገን ነው ይህንን ነገር ማስተካከል የምንችለው የሚለውን ነገር በደንብ አድርገን detail እናወራለን። በሚቀጥለው ደግሞ ከዚሁ ጋር ተያይዞ የሚሰራ የቤት ውስጥ remedy ዎች ይኖራሉ፣ እንዴት ማስተካከል እንዳለብን የሚያግዙን ማለት ነው። ስለዚህ አብራችሁን ቆዩ፣ መልካም መረጃ ታገኛላችሁ። መልካም ጊዜ ከኔ ጋር እንደምታሳልፉ እምነቴ ነው። እንግዲህ erectile dysfunction ወይንም ደግሞ የስንፈተ ወሲብ ወይንም ደግሞ የብልት መቆም ችግር ምንድን ነው የሚለውን ነገር መመልከት ያስፈልጋል ማለት ነው። እንግዲህ የግብረ ስጋ ግንኙነት ወቅት የግብረ ስጋ ግንኙነትን ለማድረግ አለመቻል ወይንም ደግሞ ለረጅም ጊዜ የመቆየት ችግር ነው ተብሎ ነው የሚተረጎመው። ምን ማለት ነው? የግብረ ስጋ ግንኙነት ለማድረግ አንድ ሰው በሚያስብበት ጊዜ ወይንም ደግሞ እንዲያደርግ በሚጠየቅበት ጊዜ ብልቱ ምንም አይነት ስሜታዊ ነገሮችን ያለማሳየት፣ ያለመንቀሳቀስ ወይንም ደግሞ ያለመቆም ችግር፣ በሌላ አነጋገር ወይንም ደግሞ በሳይንሳዊው አጠራር ደግሞ በምንም አይነት መልኩ የደም ወይንም pressure በብልት አካባቢ ያለመኖር ችግር ነው አንደኛው የሚጠቀሰው። ሁለተኛው ደግሞ ቢቆምም ደግሞ ቶሎ ብሎ የመጨረስ ወይንም ደግሞ ሴትየዋን የማስጨረስ ወይንም ስሜቷን የመጠበቅ ጉዳይ ሳይኖር በፍጥነት ወይንም በ1 ደቂቃ ወይንም ደግሞ ከ1 ደቂቃ ባነሰ ሁኔታ፣ ከዛም ሊያንስ ይችላል። አንዳንዴም ደግሞ ሳይደርስም የዘር የመውጣት አይነት ነገሮች ይከሰታሉ። ስለዚህ እነዚህ ሁለቱ በአንድ ላይ ሲጠቃለሉ ስንፈተ ወሲብ ወይንም ደግሞ የብልት መቆም ችግር ወይንም ሌላም ሌላም ስያሜ ልንሰጠው እንችላለን። እነዚህን ችግሮች እንግዲህ እንዴት ነው የምናያቸው የሚለውን detail እናወራለን ማለት ነው። ምልክቶቹ ያው ይታወቃሉ። የመጀመሪያው የመቆም ችግር ነው። ምንም አይነት በቃ እንቅስቃሴ ያለማድረግ የመቆም ችግር መኖር ነው። ሌላው ደግሞ መቆሙን ደግሞ የማቆየት ችግር፣ ቢቆምም ደግሞ ለረጅም ጊዜ እንደቆመ የማቆየት ችግር ነው። ሌላው የወሲብ ፍላጎትን አለመቀስቀስ፣ አለመኖር፣ በቃ ምንም senseless መሆን፣ እነዚህ ናቸው እንግዲህ ምልክቶቹ ወይንም ደግሞ የሚታዩት ችግሮች ማለት ነው። እንግዲህ ምክንያቶቹ፣ ይሄ ነገር ሊከሰትበት የሚችልበት ምክንያቶች ምንድን ናቸው የሚለው፣ እንግዲህ በደም አይነት የአመጋገብ ስርዓቶች ውስጥ ዋነኛው ችግር የአመጋገብ ስርዓት ነው ብለን እንወስዳለን። የአመጋገብ ስርዓት እጅግ በጣም ወሳኝ የሆነ ለሁሉም ለጤናችንም በአጠቃላይ ሰውነታችን ለሚንቀሳቀሰው ማንኛውንም እንቅስቃሴ፣ ለስሜቶቻችን፣ ለድርጊቶቻችንም ጭምር እገዛ የሚያደርገው ጤነኛ ማንነት ሲፈጠር ነው። ብዙ ጊዜ ደግሞ ጤንነት የሚመጣው በደማችን አማካኝነት ትክክለኛውን የአመጋገብ ስርዓት ስንከተል ነው የሚለውን ነገር ትኩረት እንሰጣለን ማለት ነው። እንግዲህ ሌሎችም በርካታ ምክንያቶች አሉ። በዋነኛነት ግን የአመጋገብ ስርዓት ችግር ነው ብለን እንወስዳለን። ሌላው እንደምታውቁት ሴክስ ወይንም ደግሞ psychological game ወይንም ሌላም የምትሰጡት ነገር ካለ ወይንም የግብረ ስጋ ግንኙነት የአንጎል፣ የሆርሞኖች፣ የነርቮች፣ የስሜቶችና የጡንቻዎች እንዲሁም ደግሞ የደም ቧንቧዎች በአንድ ላይ በመተባበር የሚሰራ ወይንም ደግሞ ውስብስብ የሆነ ሂደት ነው። ከነዚህ ውስጥ በአንዱ ምክንያት የብልት መቆም ችግር ሊከሰት ይችላል ማለት ነው። ምክንያቱም አንጎል ላይ ችግር ካለ፣ ሆርሞኖች ላይ ችግር ካለ፣ ስሜት ላይ ችግር ካለ፣ ነርቭ ላይ ችግር ካለ፣ እንደዚሁም ደግሞ ጡንቻዎች፣ የደም ስሮቻችንም ላይ ችግር የሚከሰቱ ከሆነ ብዙ ጊዜ የስንፈተ ወሲብ ሊከሰት እንደሚችል ጥናቶች በሰፊው ያመለክታሉ ማለት ነው። ከነዚህ ውስጥ አንዱ የጎደለ ከሆነ ችግር ነው ማለት ነው። አይምሮን ስናነሳ psychological ጉዳዮችን እናነሳለን። በኋላ ሆርሞኖችን ስንል ከሆርሞን አንጻር ደግሞ የምናነሳቸው ነገሮች ይኖራሉ። ስሜት፣ ነርቭ፣ የደም ቧንቧ ብለን ያነሳናቸውን በሙሉ አንስተን detail እናወራለን። ግን የወንድ ጾታ ስሜት መነሳሳት የነዚህ ጥምረት ተግባር እንደሆነ ማሰብ ያስፈልጋል። ከነዚህ ጥምረት ተግባራቶች ውስጥ የአንደኛው ችግር መግጠም የስንፈተ ወሲብ ችግርን ሊያስከትል ይችላል። በተጨማሪም ደግሞ ጭንቀት፣ በጣም በጭንቀት የምንኖር ሰዎች ካለን እንደዚህ አይነት የስንፈተ ወሲብ ችግር ሊገጥሙን ይችላሉ። ሌላው የአእምሮ ስጋቶች፣ የአእምሮ ጭንቀቶች፣ እነዚህ የስንፈተ ወሲብን ችግር የበለጠ ሊያባብሱ እንደሚችሉ ጥናቶች ያሳያሉ። ሌላው አካላዊ ምክንያቶች አሉ። አካላዊ ምክንያቶች ስንል በብዙ አጋጣሚዎች የብልት መቆም ችግር የሚከሰተው አካላዊ በሆኑ ነገሮች ነው። ለምሳሌ በልብ ህመም፣ የልብ ህመም ካለብን የስንፈተ ወሲብ ችግር ሊያጋጥመን ይችላል። ምክንያቱም የወንድ ብልት ሊቆም የሚችለው በውስጡ አጥንት እንደሌለው ያው በሁላችን ይታወቃል። የደም የ pressure፣ የደም መሙላት ነው የብልትን ጥንካሬ የሚያመጣውና ልባችን ላይ ችግር ካለ፣ pressure ከሌለ እንደዚህ አይነት ችግሮች ሊከሰቱ ይችላሉ። ሌላው የተዘጉ የደም ስሮች ናቸው። በብልቶቻችን አካባቢ ሊሆን ይችላል፣ ወይም ደግሞ ወደ ብልት የሚደርሱ የደም መልስና የደም ቅዳ እንደዚህ አይነት vein ኦችም ችግር ካለ፣ ምናልባትም የተዘጉ ከሆኑ ወይንም ደግሞ የጠበቡም ከሆኑ የስንፈተ ወሲብ ችግር ሊከሰት ይችላል። ሌላው ከፍተኛ የሆነ የኮሌስትሮል መኖር የስንፈተ ወሲብን ሊያመጣ ይችላል። ስለዚህ ኮሌስትሮል አንደኛው ችግር ነው ማለት ነው። ሌላው ከፍተኛ የደም ግፊትም ካለ እንደዚሁ የስንፈተ ወሲብ ሊከሰት ይችላል፣ ወይንም ደግሞ የብልት አለመቆም ችግር ሊከሰት ይችላል። ሌላው የስኳር በሽተኛ መሆን ነው። ይሄ ከመድኃኒቱም አንጻር ራሱም ደግሞ ከህመሙም አንጻር የብልት አለመቆም ችግር ሊከሰት ይችላል። ሌላው ከመጠን ያለፈ ውፍረት ነው። ከመጠን ያለፈ ውፍረት በሚኖርበት ጊዜ በተለይም በወገባችን አካባቢ የተከማቸ የስብ ክምችት ካለ ብዙ ጊዜ የስንፈተ ወሲብ ችግር ወይንም ደግሞ የብልት አለመቆም ችግር ሊከሰት ይችላል። ሌላው metabolic syndrome ተብለው የሚጠሩት ለምሳሌ ቅድም ከጠቀስኳቸው ውስጥ የደም ግፊት መጨመር፣ ከፍተኛ የኢንሱሊን መጠን መጨመር፣ በወገብ ላይ ያለ የሰውነት ስብ መጨመር እና ከፍተኛ ኮሌስትሮልን የሚያካትት ነው ማለት ነው። እነዚህ metabolic syndrome problem ኦች በሚኖሩበት ጊዜ የወንድ ብልት የመቆም ችግር ያጋጥማል ማለት ነው። ሌላው የፓርኪንሰን በሽታ ተብለው የሚጠሩ በሽታዎች እንደዚህ አይነት ችግሮችን ሊያመጡ ይችላሉ። እንግዲህ ፓርኪንሰን ብዙ ጊዜ ይከሰታል። የነዚህ በሽታዎች ችግር የወንድ ብልትን የማቆም ችግር ሊያስከትል ይችላል። ሌላው አንዳንድ መድኃኒቶች ይህንን ነገር ሊያስከስቱ ይችላሉ። የምንወስዳቸው ለተለያየ ጉዳይ ቋሚ መድኃኒቶች ሊሆኑ ይችላሉ። ወይንም ደግሞ በተለያየ ጊዜ በህመም ጊዜ ደጋግመን የምንወስዳቸው መድኃኒቶች ይህንን ሊያመጡብን ይችላሉ። ሌላው የትንባሆ አጠቃቀማችን ነው። ሲጋራ የምናጨስ ሰዎች ከሆነን የብልት መቆም ችግር ያጋጥመናል። አንዳንዴም ደግሞ የጫት የምንቅም ሰዎች ደግሞ እንደዚህም አይነት ችግሮችን ሊከተልብን ይችላል ማለት ነው። ሌላው በወንድ ብልት ውስጥ የህብረ ህዋሳት ጠባሳዎች መኖር በውስጡ ወይንም ደግሞ የህብረ ህዋሳት እድገት መዘግየት የወንድ ብልትን እንዳይቆም ከሚከለክሉት አንዱ ነው ማለት ነው። ሌላው የአልኮል ሱሰኝነት ነው። የአልኮል ሱሰኝነትና ሌሎች የአደንዛዥ እጽ ተጠቃሚ መሆን ነው። እንግዲህ በአደንዛዥ እጽ ውስጥ አንዱም አነቃቂ ባህሪያት አሉ ተብሎ በ World Health Organization ወይም በጤና የተጻፈው ጫት ነው። ጫት አንዱ የወንድ ብልት እንዳይቆም ከሚከለክሉት አንዱ ነው ብለን መውሰድ እንችላለን። ያው አንዱም ትንባሆ ነው። ሌሎችም እንደዚሁ ተመሳሳይ የሆኑ አደንዛዥ እጾችንም መጠቀም ምናልባትም penis erectus እንዳይሆን የሚከለክልበት አንዱ ነው ማለት ነው። ሌላው የእንቅልፍ መዛባት፣ እንቅልፍ በአግባቡ የማንተኛ ከሆነ፣ በቂ እንቅልፍ የማንተኛ ከሆነ የወንድ ብልት ያለመቆም ችግር ሊከሰት ይችላል እና በቂ እንቅልፍ መውሰድ አንዱ መከላከያው ነው ማለት ነው። ሌላው የፕሮስቴት ካንሰር ሕክምና የምናደርግ ከሆነ በዚህም አጋጣሚ የወንድ ብልት የመቆም ችግር ሊያጋጥመው ይችላል ማለት ነው። ሌላው በዳሌ አካባቢ ወይንም ደግሞ በአከርካሪ አጥንት ላይ ተጽዕኖ የሚያደርጉ ቀዶ ጥገናዎች ወይንም ጉዳቶችም ካሉ እንደዚሁ የወንድ ብልት ከመቆም ሊታገት ይችላል ማለት ነው። ሌላው ዝቅተኛ ቴስቴስትሮን ካለን ወይንም low testosterone ካለን ይሄም በዚህ ምክንያት የስንፈተ ወሲብ ወይንም ደግሞ የብልት አለመቆም ችግሮች ሊከሰቱ ይችላሉ። ሌላው እንግዲህ የብልት መቆም አንዱ ችግር ተብሎ የሚጠቀሰው የስነ ልቦና መንስኤዎች ናቸው። እነዚህ የስነ ልቦና መንስኤዎች በጣም በርካታ ነገሮች ሊዘረዘሩ ይችላሉ። ግን ደግሞ ሳናውቃቸው በተለይም በሚስቶች የሚሰነዘሩ አንዳንድ አስተያየቶች የወንድን ስነ ልቦና ሊሰውሩ ወይንም ሊሰልቡ ይችላሉና እጅግ በጣም ጥንቃቄ የምናደርግባቸው ነገሮች ይኖራሉ ማለት ነው። እንግዲህ አእምሮ በጾታዊ ደስታ ስሜት ውስጥ እንደምታውቁት የሰውነት እንቅስቃሴዎችን በመቆጣጠር ረገድ፣ በመቀስቀስ ረገድ ትልቁን ሚና የሚጫወተው አእምሯችን ነው። በርካታ ነገሮች የወሲብ ስሜትን ሊያስተጓጉሉ እንደዚሁም ደግሞ የብልት መቆም ችግርን ሊያስከትሉ የሚችሉ ነገሮች አሉ ተብለው ከሚጠቀሱት ውስጥ አንደኛው ከአእምሮ ጋር ተያይዞ የመንፈስ ጭንቀት ነው። ከፍተኛ የሆነ የመንፈስ ጭንቀት በሚኖርበት ጊዜ፣ የአእምሮ ጤና በተለያየ መልኩ በሚዛባበት ጊዜ፣ ውጥረት stress በሚኖርበት ጊዜ፣ መጥፎ ግንኙነቶችንም በምናደርግበት ጊዜ፣ ሌሎችም ስጋቶች ምክንያት የብልት አለመቆም ችግር ይገጥመናል። ይሄ በስነ ልቦና መንስኤ ተብሎ የሚጠቀስ ነው። በተለይም በስነ ልቦና መንስኤ ውስጥ መዘንጋት የሌለብን በተለይም ከሴቶች የሚሰነዘሩ ለወንዶች የሚሰጡ አስተያየቶች የወንድን የስሜት ፍላጎትን የመግደልም የማንሳትም ኃይል አለው። ለምሳሌ ወንዱ ሴክስ በሚያደርግበት ጊዜ ለመጀመሪያው ሊሆን ይችላል፣ በምግብ ችግር ሊሆን ይችላል፣ በተለያዩ ምክንያቶች ሊሆን ይችላል። ሴቷን ሳያስደስታት ወይንም ደግሞ በፍጥነት ጨርሶ ሊወጣ ይችላል እና በዚህን ጊዜ ከሴቶች የሚሰነዘሩ አንዳንድ አስተያየቶች ወንዱን እስከ መጨረሻው ሊገሉት በሚችል ቃላት ልንናገር እንችላለን። ለምሳሌ አንተ ወንድ ነህ ወይ የሚል ቃላት ለወንድ ልጅ የሚሰነዘር ከሆነ ከዛ በኋላ ከዚህ ችግር ውስጥ ለመውጣት እጅግ በጣም በጣም ከባድ የሚሆንበት ይሆናል። የወንድ ልጅ ልብ አንዱ ከሚሰበርበት ነገሮች አንዱ በስነ ልቦናዊ ጨዋታ ወይንም ደግሞ ሴክስ በሚደረግበት ጊዜ ከሴቷ የሚወጣው reaction የወንዱን ልብ ጠንካራ ሊያደርገው ይችላል ወይንም ደግሞ ልፍስፍስ ሊያደርገው ይችላል። ቅድም እንደነገርኳችሁ በተለይም አንተ ወንድ አይደለህም የሚለው ንግግር የበለጠ ወንዱን በእንደዚህ አይነት ነገር አሸማቆ ለሚቀጥለውም ሕይወቱ ጠባሳን በሚሆን መልኩ፣ confidence ኡን በሚያሳጣ መልኩ ስለሚገለጥ የማግባትና ሴቶችን የመጠጋት ነገር በጣም የሞተ ይሆናል። የ sexual ፍላጎቱም እየደከመ ይመጣል። ከዛችም ሴት ጋራ ለመኖርም አብሮም ለመኖር ፍላጎት አይኖረውም። ትዳርም ካለው ትዳሩን ይፈታል፣ ይሸሻል፣ ይደበቃል። ሙሉ ለሙሉ confidence ኡን ስለሚያጣ መራቅን አማራጭ አድርጎ ይሄዳልና ወንዶች በቀላሉ የሚሰበሩበት ቋንቋ ነውና እጅግ በጣም ጥንቃቄ ልናደርግ የሚገባው በሴቶች ዘንድ ይሄ ነው። ወንዶችን ማበረታታት በተለይም በሴክስ ጉዳይ ላይ ባይሆንም እንኳን ለጥቂት ጊዜ ማስመሰል እጅግ በጣም መልካም ነው። ወንዳ ወንድነቱን እስኪሰማው፣ ጀግና እስኪሆን ድረስ የምናበረታታበት መንገዶች ቢፈጠሩ የበለጠ ከእንደዚህ አይነት ጉዳቶች ውስጥ ሊያገግሙ የሚችሉበት፣ አንተ ወንድ ነህ፣ ታስደስተኛለህ፣ ከአንተ ጋር ሴክስ ማድረግ ያስደስተኛል የመሳሰሉትን ቃላቶችን በምንመግብበት ጊዜ ወንዱ ወንድነቱ እንዲሰማው፣ ጀግንነቱ እንዲሰማው፣ የበለጠ እንዲጠነክር የሚያደርጉ ቃላቶች ስለሆኑ ወደ ጥሩ ቃላቶች ብናመዝን ምናልባት ያንን ሰው save እናደርጋለን ወይንም ከአእምሯዊ ችግር ነፃ ልናወጣው እንችላለን። በተቃራኒው ደግሞ የምንናገረው ከሆነ ደግሞ በዛው ልክ ሰብረነው ለሌላም ሰው እንዳይሆን አድርገን እናስቀረዋለንና ጥንቃቄ ማድረግ ያስፈልጋል። እንግዲህ አንዳንዴ ደግሞ በተፈጥሮ የዚህ የብልት አለመቆም ችግር ይኖራል። በተለይም እድሜ ከ50 ዓመት በላይ በሚሆንበት ጊዜ አስቸጋሪ ነገሮች ይከሰታሉና አንዱ እድሜ ነው። እድሜም ለዚህ ተጽዕኖ አስተዋጽኦ ያደርጋል። ሌላው በሕክምና ነው። ሕክምና ቅድም እንደዘረዘርነው የስኳር ወይንም ደግሞ የልብ ህመምተኛ በምንሆንበት ጊዜ የሚከሰቱ ችግሮች ናቸው። ሌላው ትንባሆ ነው። ትንባሆ ታውቃላችሁ፣ ደም መላሽ ቧንቧዎችንና ደም ወሳጅ ቧንቧዎችን የደም ዝውውር የሚገድብ ጭስ ነው። ስለዚህ እጅግ በጣም ጥንቃቄ የምናደርገው በእንደዚህ አይነት ችግር ውስጥ ካላችሁ አንዱ ትንባሆን ማቆም ተገቢ ነው የሚሆነው። ሌላው ቅድም እንደዘረዘርነው ከመጠን በላይ መወፈር የዚህ ችግር አንዱ ነው። የፕሮቴስት ቀዶ ጥገና ያደረግን ሰዎች፣ የካንሰር ጨረር ሕክምና የምናደርግ ሰዎች እነዚህን ችግሮችን ልናስተናግድ እንችላለን ማለት ነው። ሌላው ጉዳቶች ናቸው። ይሄ ደግሞ በተለይም የነርቭ ጉዳት ሲኖር እንደዚሁም ደግሞ ሌሎች ቱቦዎች፣ የደም ቱቦዎች ጉዳት በሚደርስበት ጊዜ የሚከሰት ችግር ይሆናል ማለት ነው። እንግዲህ መቆምን የሚቆጣጠሩ የደም ቧንቧዎች ላይ ከፍተኛ የሆነ ጉዳትም ከደረሰ ይሄም አንዱ ችግር ነው የሚሆነው። ሌላው ለደም ግፊት የሚታዘዙ መድኃኒቶች አንዱ ጉዳትን የሚያስከትሉ ናቸው። የደም ግፊት መድኃኒቶችን በምንወስድበት ጊዜ በተለይ የነርቭ ስርዓቶቻችንን በጣም ስለሚጎዱ በዛን ጊዜ የሚከሰት ችግር ሊሆን ይችላል። ከዚህ ጋር ተያይዞ በተለይም ደግሞ ለወሲብ ረጅም ጊዜ ለመቆየት ብለን የምንወስዳቸው መድኃኒቶች አንዱ ለዚህ የሚጠቀሱ ናቸው እና እጅግ በጣም የምንወስድ ሰዎች ማቆም አለብን። በተፈጥሯዊ ነገሮችን መጠቀም የምንችልበትን መንገዶች ነው ማመቻቸት ያለብን ማለት ነው። ሌላው እንግዲህ ጸረ ጭንቀት መድኃኒቶችን ወይንም antidepressant ብለን የምንጠራቸውን የመድኃኒት አይነቶችን የሚወስዱ ሰዎች በእንደዚህ አይነት ችግር ይጎዳሉ ማለት ነው። ሌላው ጸረ ሂስታሚን መድኃኒቶች ለዚህ ችግር አንዱ ተደርገው ይጠቀሳሉ ማለት ነው። ሌላው የስነ ልቦና ሁኔታዎች ናቸው። ውጥረት፣ stress ሲኖር፣ ጭንቀት፣ ድብርት፣ እነዚህ ሁሉ ለዚህ አይነት ችግሮች ይከሰታሉ። ሌላው አደንዛዥ እጽና አልኮል ነው። ቅድም የጠቀስኩት ነው። እነዚህን ለረጅም ጊዜም ሆነ ለአጭር ጊዜ መጠቀም የለብንም፣ ማቆም ነው ያለብን። እንግዲህ ከዚህ ጋር ተያይዞ ውስብስብ የሆኑ ችግሮች ተብለው የሚጠቀሱት እርካታ የሌለው የወሲብ ህይወት ነው። እርካታ የሌለው የወሲብ ህይወት ይሄ በብዙ አቅጣጫ ተተንትኖ ሊጠቀስ የሚችል ነው። ዝም ብሎ ሴክስን ማድረግ በቃ የጊዜውም ያለ ጊዜውም ልክ እንደ አንድ እንደ ስራ አድርጎ የመውሰድ ችግር፣ ለወሲብ ያለን አመለካከትና ጉጉት መቀነስ ሲጀምር ወይንም ደግሞ ንቀት አይነት ነገር በውስጣችን ሲፈጠር እንደዚህ አይነት እርካታ የሌለው ሀሳብ ይመጣልና የዛን ጊዜ የብልት አለመቆም ችግር ሊገጥመን ይችላል። ሴክስ ማድረግ ምንም አይደለም ምናምን በሚል እሳቤ የሚነሱ ነገሮች ወይንም ደግሞ ሁሌም የምናገኘው ስለሚሆን በዛ አይነት የተለመደ ነው ወይንም የማንጓጓለት አይነት እሳቤ ወደ ውስጣችን develop ባደረግን ቁጥር የብልታችን መቆም እየቀነሰ ሊመጣ ይችላልና ጥንቃቄ ያስፈልጋል ነው። ሌላው በጣም መጨነቅ፣ በጣም መጨነቅ። አንዳንድ ሰው የብልቱ ማጠር ያስጨንቀዋል፣ አንዳንዱ የብልቱ መርዘም ያስጨንቀዋል፣ አንዳንዱ የብልቱ ቀጭን መሆን ያስጨንቀዋል። እና በእነዚህ ጭንቀቶች ውስጥም በተለይ ብዙ ሰው አሁን እየተቸገረ ያለው የብልት ማነስ፣ ምክንያቱም ሚዲያውም የሚያወራው የወንዶችን confidence በሚጥል መልኩ ነው። ብዙ ጊዜ የሚዲያዎች አስቸጋሪ ባህሪ፣ በተለይም አሁን ቲክቶክ ላይ ሰምታችሁ ከሆነ ብዙ ሰዎች በቃ የሚያወሩት፣ በተለይ ሴቶች ተሰብስበው የሚያወሩት በጣም አንዱ መጥፎ ነገር በህይወት ላይ፣ በግንኙነት ላይ ትልቅ ጠባሳን፣ በተለይም በወንዶች ህይወት ላይ ከባድ የሆነ ጠባሳን ወይንም confidence ን የሚያሳጣ ነገር ሲወራ ትሰማላችሁ። በጣም እንትኑ ብልቱ ትልቅ ካልሆነ ወንድ አይመስለኝም የሚል ንግግር ብዙ ጊዜ የሚዘወተር ሲሆን ወንዶች በዚህ ጊዜ ላይ እጅግ በጣም ጭንቀት ውስጥ ይገባሉ። በጣምም ትንሽ ደግሞ ብልት ያላቸው ሰዎች እጅግ በጣም ይጨነቃሉ። ግን የብልት መርዘምም የብልት ማጠርም አይደለም sexual feeling ን የሚያዳብረው ወይንም የሚያስደስተው የሚለውን ነገር መሰመር አለበት። በመርዘሙም በማጠሩም የሚከሰት ምንም ነገር የለም። ዋናው art ኡን በትክክል፣ አደራረጉን በትክክል፣ ጨዋታውን በትክክል መጫወት ነው እንጂ ስለረዘመና ስላጠረ የሚከሰት ለውጥ የለም። እና ሴቶቹም ቢሆን ከእንደነዚህ አይነት አነጋገሮች መውጣት ያስፈልጋል ማለት ነው። እና ሚዲያም ላይ ጨዋታ ስንጫወት ምናልባት በእንደነዚህ አይነት ችግር ውስጥ ያሉ ወንዶች ካሉ ከሴቶችን ለመቅረብ ከዛ በኋላ የማፈር የመሸማቀቅ አይነት ስለሚኖርባቸው ተጨማሪ መድኃኒት ፍለጋ፣ ብልት የሚያወፍሩ መድኃኒቶችን ፍለጋ ምናምን የመዞር የመጠየቅ አይነት ነገር ታያላችሁ። ሚዲያም ላይ ደግሞ ብልትን የሚያወፍሩ መድኃኒቶች ተብሎ ብዙ አይነት የውሸት ንግዶች የሚጧጧፉበት አይነት ሁኔታ አለ። Anyway ግን በእንደዚህ አይነት ጭንቀት ውስጥ የሚጎዱ ሰዎች አሉና በተለይ ሚዲያ ተጠቃሚዎች እንደነዚህ አይነት የሰውን ሳይኮሎጂ የሚሰብሩ ነገሮችን ከመነጋገር መቆጠብ ያስፈልጋል ነው። ሌላው በራስ መተማመን ማነስ ነው። እኔ ሚስቴን አስደስታታለሁ ብሎ በቃ ጎበዝ ነኝ፣ ጀግና ነኝ የሚለውን ነገር ከማድረግ ይልቅ እኔ አልችልም፣ እንደዚህ ይሆን ይሆን እንዴ፣ ባላስደስታትስ፣ ሌላ ሌላ እየፈጠረ በራስ የመተማመኑን ነገር እያሳነሰ በሄደ ቁጥር ለእንደዚህ አይነት ችግሮች ወይንም complication ወይንም ውስብስብ ወደሆነ ህይወት ውስጥ እየገባ ይሄዳል ማለት ነው። ሌላው የግንኙነት ችግር ነው። በግንኙነት ችግር እንግዲህ ምናልባት የ position ጉዳይ ሊሆን ይችላል። በግንኙነት ወቅት ያሉ infrastructure ኦች አሉ፣ በሴቶች የሚቀርቡ፣ በወንዶች የሚቀርቡ። በጣም detail ማውራት ይቻላል በዚህ አይነት ጉዳይ ላይ። ግን ብዙ ጊዜ የግንኙነት ችግር መኖር፣ ግንኙነት ስንል በሴክስ ላይ የሚወሩ ወሬዎች ሊሆኑ ይችላሉ። ከመሳሳም፣ ከመዳሰስ፣ ከዛም ባሻገር በጣም በርካታ የሆኑ የሚደረጉ ነገሮች አሉና እንደነዚህ አይነት እውቀት ማነስ ሊሆን ይችላል። ቶሎ ያለመረዳት ሊሆን ይችላል። አንዳንድ ሰው ብርድ ልብስ ተሸፋፍኖ ጨለማ ካልሆነ ሴክስ ማድረግ የማይፈልግ ሰው አለ። አንዳንድ ሰው ደግሞ በግልጽ እንደዚህ ማድረግ የሚፈልግ አለ እና እንደየሰው ሁኔታ የተለያዩ ችግሮች ይኖራሉና በዚህ ውስጥ ግን እንግዲህ የግንኙነት ችግር፣ እርስ በርስ ያለመናበብ ችግሮች የሚፈጠሩ ከሆነ አንዱ ለዚህ ችግር የመዳረግ ሁኔታ ይኖራል። ሌላው አለማስረገዝ መቻል፣ ማለት ሴክስም ቢያደርጉ ሚስት አለማርገዝ መቻሏ የሴክስ ችግር እንዳለበት አድርጎ ወንዱ የመቁጠርና psychological ራሱን የመጉዳት ችግሮች ይስተዋላሉና እንደነዚህ አይነት ነገሮች የዚህን የወንዱን የብልት አለመቆም ችግሮችን የበለጠ የሚያባብሱ ይሆናሉ። ሌላው እንግዲህ ለመከላከል ምንድን ነው ማድረግ ያለብን የሚለው ትልቁ የምናደርገው ነገር ነው። ከሁሉ የተሻለው መንገድ ጤናማ የአኗኗር ዘይቤን መምረጥ ያስፈልጋል። እንግዲህ የተሻለ የአኗኗር ዘይቤ ብለን የምንጠራው በዋነኛነትና ትኩረት ሊሰጠው የሚችለው አመጋገባችን ነው። አመጋገባችን ምን መሆን አለበት? እንደሚታወቀው የኢትዮ ፋሚሊ ቻናልም በእምነት የሚናገረው በደም አይነት የአመጋገብ ስርዓት ወሳኝ ነው የሚለውን ነገር ያሰምርበታል ማለት ነው። ስለዚህ በማንኛውም ሁኔታ የአኗኗራችንን ዘይቤ መለወጥ አለብን። በዚህ ውስጥ እንግዲህ በአኗኗር ዘይቤ አለዋወጥ ውስጥ ስንል ለተቃራኒ ፓርቲያችን ሴክስ ለማድረግ በምናስብበት ጊዜ ንጽህናን ሙሉ ለሙሉ የመጠበቅ፣ በምንተኛበት ወይንም ደግሞ psychological game በምንፈጽምበት መኝታ አካባቢ የጸዳ፣ ንጹህ፣ ጥሩ ጠረን ያለው ነገር ማድረግ፣ የማይረብሽ የአልጋ ጩኸት እንዲኖር ማድረግ። አንዳንድ አልጋ በጣም ይጮሃል። እንደዚህ አይነት ነገሮችን ማስወገድ ቢቻል ነገሮችን ሁሉ እዛ ጋር ተቀይሮ smart ሆነው ቢቀርቡ እጅግ በጣም የተሻለ ይሆናል እና ሁል ጊዜ ጤናማ የሆኑ የአኗኗር ዘይቤን መምረጥ ያስፈልጋል። ሴክስ ስናደርግ፣ ስንበላ ጠረጴዛችን ያማረ፣ ፊታችን የሚቀመጡ አበባዎች መኖር፣ ሻማ ማብራት፣ በቃ በዛ ቦታ ላይ አኗኗራችንን መቀየር በምንችልበት በአቅማችን ልክ የጸዳ ነገር ማድረግ የበለጠ ጥሩ ይሆናል። ወንዱም ንጽህናውን ጠብቆ የሚመች ነገርን ማድረግ፣ ሴቷም እንደዛው የሚመችን ነገር አድርጎ መቅረብ የበለጠ ፍላጎትን ያነሳሳል። የበለጠ ፍቅርን እንድንሰራ፣ ፍቅርን እንድንካፈል የሚያደርጉ ነገሮች ናቸውና በአጠቃላይ የቤታችን ውስጥን የአኗኗር ዘይቤን መቀየርና በተለይም እንደዚህ አይነት ነገሮች በሚታሰቡበት ጊዜ አካባቢውን የፍቅር ማድረግ መለወጥ እጅግ በጣም መልካም ነው። በዋነኛነት የአመጋገብ ደግሞ ዘያችንን ሙሉ ለሙሉ ማስተካከል ያስፈልጋል ማለት ነው። ሌላው በጤና ሁኔታዎች መቆጣጠር ያስፈልጋል። ለምሳሌ የስኳር ህመምተኛ ከሆንን ከደማችን ውስጥ ስኳራችንን የምንቀንስበትን ትክክለኛ የአመጋገብ ስርዓትና ሕክምና ማድረግ አስፈላጊ ነው። የልብ ህመምተኞችም እንደዚሁ አስፈላጊውን ሕክምና ማድረግ፣ ለዚህ የሚያስፈልጉ ማንኛውንም ነገሮችን ማስተካከል ያስፈልጋል። ሌላው ስር የሰደደ የጤና ችግሮችን ከሕክምና ባለሙያ ጋር መመካከርና እገዛ ለማግኘት መጣር አስፈላጊ ነው የሚሆነው። ማጨስን ማቆም ያስፈልጋል። ማንኛውንም ጭስ ከማጨስ እንድንቆጠብ ያስፈልጋል። ሌላው አልኮልን መገደብ ወይንም ደግሞ ሙሉ ለሙሉ ወደ ማቆም ደረጃ መምጣት ያስፈልጋል ነው። ሌላው እጾችን ማስወገድ፣ ጫትንም ጨምሮ እነዚህን ሙሉ ለሙሉ ማስወገድ መቻል አስፈላጊ ነው። ሌላው የአካል ብቃት እንቅስቃሴ፣ አስፈላጊውን የአካል ብቃት እንቅስቃሴ ማድረግ ያስፈልጋል። ሌላው ለጭንቀት፣ ለድብርት ወይንም ደግሞ ለሌላ የአእምሮ ስጋቶች እርዳታ የሚያስፈልገን ከሆነ ወደሚመለከተው አካል እርዳታን ለማግኘት መሄድ ተገቢ ነው የሚሆነው። እንግዲህ እነዚህ በጣም ዝርዝር ያሉ ወይንም ደግሞ ብዙ ሊባልላቸው የሚችሉ ሀሳቦችን ማንሳት ይቻላል፣ ግን ለዛሬ ያለን በቂ ነው። ሆኖም እንደዚህ አይነት problem ያለን ሰዎች በዋነኛነት አእምሯዊ ዝግጅት ማድረግ ያስፈልጋል። ማንኛውም ወንድ ሲፈጠር ሙሉ ተደርጎ የተፈጠረ ነው። በጉድለት የተፈጠረ ወንድ የለም። በጉድለት የተፈጠረች ሴት የለም። ስለዚህ ይሄ የኔ ጉድለት ነው፣ እኔ ብልቴ በጣም ትንሽ ናት ብሎ ራስን ማድከም ተገቢ አይደለም። አንዳንድ ጊዜ በሚቆምበት ጊዜ ትንሽ ነው የተባለው ብልት በበቂ ሁኔታ እስከ 12 ሴንቲሜትር ሊመጣ ይችላል እና ራሳችንን damage ማድረግ የለብንም። ለዚህ ነገር ራሳችንን ልቦናችንን ማዘጋጀት ያስፈልጋል። ማስደሰት እንደምንችል፣ መቆየት እንደምንችል ለራሳችን መናገርና ማሳመን ያስፈልጋል። ስለዚህ ራሳችንን ዝግጁ ካደረግን ከእንደዚህ አይነት ችግሮች ውስጥ መውጣት ያስፈልጋል። በተረፈ ግን remedy ዎችን ደግሞ በሚቀጥለው ፕሮግራሜ ይዤላችሁ ቀርባለሁ። ከዚህ ችግር በፍጥነት ለመውጣት የሚያስችሉ ነገሮችን ይዤ ቀርባለሁ። በዋነኛነት ግን remedy ዎቹ ምንም እንኳን ቢመጡ አእምሯችን ካልተዘጋጀ፣ ውስጣችን ካልተዘጋጀ ችግር ነው። አንዳንድ ጊዜ በጣም ጎጂ የሆኑ ልማዶችን ማስወገድ ያስፈልጋል። አንደኛው ጎጂ የሆኑ ልማዶችን የምናየው ፖርኖግራፊ በየትኛውም ሁኔታ መመልከት ተገቢ አይደለም፣ ኃጢአትም ነው። ስለዚህ ፖርኖግራፊን ሙሉ ለሙሉ ማስወገድ ያስፈልጋል። አንዳንድ ሰው ብልቱ ፈጽሞ ከሚስቱ ጋር ሆኖ ብልቱ ሊቆምለት የማይችለው የፖርኖግራፊ ካላየ ብልቶቹ ያለመንቀሳቀስ፣ ፖርኖግራፊ እያየ ራስን በራስን የማርካት ልምምድ ያለን ሰዎች ከሆንን ሄደን ሄደን አንደኛ በሽተኛ ነው የምንሆነው፣ ሁለተኛ ነገር ሴት ጠል እንሆናለን። በሚቀጥለው ደግሞ ፈጽሞ ከሴቶች ጋር ሴክስ ለማድረግ ብናስብም እጅግ በጣም እንቸገራለን፣ ላይነሳ ይችላልና እንዲህ አይነት ችግሮችን ሊያመጣ ስለሚችል እግዚአብሔር በፈቀደው በትክክለኛው መንገድ መጠቀምን መምረጥ ተገቢ ነው የሚሆነው። በምንም አይነት መልኩ ከፖርኖግራፊና ከእንደነዚህ አይነት ራስን በራስ ከማርካት ነገሮች ውስጥ ራሳችንን ማውጣትና መርዳት ያስፈልገናል ማለት ነው።
በዚህ ጉዳይ ላይ ምናልባት ችግር ያለባችሁ ወንድሞች ካላችሁ እንደ ወንድማችሁ ቀርባችሁኝ የምትወጡበትን መንገድ አብረን እንመካከራለን፣ እናወራለን ማለት ነው። ብዙ ሰው በዚህ ችግር ውስጥ ይሰቃያልና ከዚህ ችግር ውስጥ መውጣት አለብን። አንዳንዴም ደግሞ አንዳንድ የጋብቻ አስተማሪዎች ሴጣናዊ የሆነ መልእክትን ሲያስተላልፉ ትሰማላችሁ። ባልና ሚስት አንድ ላይ ቁጭ ብሎ ፖርኖግራፊ ቢያይ ኃጢአት አይደለም ወይንም ደግሞ መልካም ነገር ነው ብለው ይናገራሉ። ግን እጅግ በጣም ከኃጢአትም ኃጢአት ነው። ሁለተኛ ነገር እጅግ በጣም ስነ ልቦናዊ ጉዳትን የሚያመጣ ነው እና በምንም አይነት መልኩ ከፖርኖግራፊ ጋር ባለ የሚወረስም ልምድ የለውም፣ ትክክልም አይደለም። ሙሉ ለሙሉ እሱን ማቋረጥና ወደ ተገቢው ወደ መደበኛው የግብረ ስጋ ግንኙነት መመለስ ያስፈልጋል። ያለበለዚያ በእንደዚህ አይነት ድካሞች ውስጥ እየተረታንና እየወደቀን ልንሄድ እንችላለንና እጅግ በጣም ጥንቃቄ ማድረግ ያስፈልጋል እላለሁኝ። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በቀጣይ remedy ዎችን ይዤላችሁ እቀርባለሁ። እስከ በሌላ ቪዲዮ እስከማገኛችሁ ድረስ ባላችሁበት ቦታ ላይ ጤና ይስጥልኝ። መልካም ጊዜ፣ መልካም ቆይታ።